ራሄል አባይነህ እባላለሁ። የነህሚያ Autism Center መስራችና ዳይሬክተር ነኝ። ነህሚያ ከከፈትኩ ሰኔ 9 ሲመጣ 14 ዓመት ይሞላናል። የከፈትኩበት ዋናው ምክንያት ሶስት ጎረምሳ ልጆች እናት ነኝ። ሁለተኛ ልጄ ከኦቲዝም ጋር አብሮ በመወለዱ በሱ የተነሳ ለሱ ትምህርት ቤት በማጣቴ ነው እንግዲህ ነህሚያን ልከፍት የበቃሁት። የህብረተሰቡ አመለካከት በተለይ በዛን ሰዓት በጣም ከባድ ነበር። እንደዚህ አይነት ልጅ ይዘሽ እያሳደግሽ አንቺ አፈር ደቼ እየበላሽ መከራው ለአንቺ ሆኖ ተጨማሪ ደግሞ የህብረተሰቡ አመለካከት እጅግ በጣም ከባድ ነበር። በመቀጠል እንዳልሽው የተማረ የሰው ኃይል ምንም ነገር ነበር ያልነበረው፣ ምንም። ስለዚህ ፈልገን ፈልገን ስናጣ የመጨረሻው እኔና ባለቤት ያለን አማራጭ ራሳችን አስተማሪዎችን ማሰልጠን፣ ራሳችን መስመር ውስጥ ማስገባት ነበር የተያያዝነው። ስለዚህ እንደሱ እንደሱ እያለ ሶስት አስተማሪ ራሳችን አሰልጥነን ለስድስት ልጆች አድርገን ጀመርን። ስለዚህ እዛ ትምህርት ቤት ከሄድኩ በኋላ ልጄ ትምህርት ቤት ቦታ እንደሌለ ካወቅኩ በኋላ ለራሴም ልጅ ለሌሎችም እናቶች የሚለውን ሀሳብ እዛው ነው አስቤው የወጣሁት። የብዙ እናቶችን ለቅሶ በማየት የተከፈተ ትምህርት ቤት ነው ማለት ነው። ትምህርት ቤቱ በክፍያ አይደለም፣ ግን ወላጅ የቻለውን ያህል ያዋጣል። ምክንያቱም donor የለንም። በጣም ሁልጊዜ ምንድነው ስራሽ ብትይኝ በየጊዜው እየሄድኩ ሰዎችን እርዱን፣ አግዙን፣ የቤት ኪራይ መክፈያ፣ ትራንስፖርት፣ እነዚህ ልጆች ይዘሽ የመንግስት ትራንስፖርት ማንኛውንም መጠቀም አትችይም፣ ይጮሃሉ፣ ይቀጠቅጣሉ። ስለዚህ የራሳችን የሆነ መኪና አንድ በ donation ተሰጥቶናል። ያው በዛን ሰዓት አይደለም ስከፍት አይደለም፣ መሀል ላይ ባለ ሰዓት ነው መኪና የሚያገኘ ነው። ስለዚህ መኪና ሁሉ ተከራይተን ነው የምናመላልሰው እና ይሄንን ለመሸፈን ወላጆች የሚችሉትን እንዲያዋጡ፣ ግን አሁን እኛ ጋር ሲታይ አብዛኛው ወላጅ አቅም የለውም። ግን ከጀመርን ጀምሮ ያለውን ስንቆጥር ብዙ ልጆች ናቸው። የተለያዩ ሀገር የመሄድ እድል ያገጠማቸው አሉ። በህይወት ያጣናቸው ልጆች አሉ። በተለይ ከኦቲዝሙ የበለጠ የሚጥል በሽታ ወይም seizure የምንለው እሱ 8 ልጆች አሳጥቶናል እና ትንሽ ከባድ ነው። አሁን ላይ ግን 80 ተማሪዎችን እየረዳን እያገዝን እንገኛለን። 40 ተማሪዎች ደግሞ ወደ መደበኛ ትምህርት ቤት ልከናል። የወደፊት እቅዴ እንግዲህ አዳሪ ትምህርት ቤት እስከ መክፈት ድረስ፣ ለምን በህይወት እናታቸውን አባታቸውን ያጡ ልጆች ገጥሞኛልና በአይን ነው የምታነቢው። ቃል የሌለው ልጅ ማሳደግ እማዬ ይሄን እፈልጋለሁ፣ ይሄን ግዢልኝ፣ ይሄን አልፈልግም አይልሽም። ደግሞ 18 ሲሆን ጉርምስና እድሜ ላይ ነው እና እያንዳንዱ ነገር አይኑን ነው የምታየው። ስለዚህ እንደዚህ አይነት ልጅ ትቶ መሞት ደግሞ በጣም ከባድ ነው። ስለዚህ ምንድን ነው የምናስበው አዳሪ ትምህርት ቤት ቢሆን at least አሁን አይበለው እናት ያለሽ እዚህ ያሉ ወላጅ አሁን አንዱ ልጅ ወላጆቹ ቢያልፉ እኛ ልጁን እናውቀዋለን። Already ተዋውቀናል። ምን እንደሚፈልግ፣ ምን እንደሚጠላ፣ ምን እንደሚያስፈልገው። ይሄን ልጅ ቤቱ ተመልሶ እናትና አባቱ በህይወት ከሌሉ ይሄን ልጅ ማሳደግ ለኛ አይከብደንም። Already ተዋውቀናል። ስለዚህ አዳሪ ትምህርት ቤት ማስገባት ያለብን ነገ አክስት አይወስድልሽም ኃላፊነት፣ አጎት አይወስድልሽም፣ ወንድም አይወስድም፣ እህት አይወስድም። ስለዚህ ግዴታ አንድ አዳሪ ትምህርት ቤት ያስፈልጋል። አዳሪ ብቻ ሳይሆን የኔ ፕላን የነበረው ስጀምር በየ3 አመቱ branch ከፍታለሁ ብዬ ነበር ማስበው በየተለያየ ቦታ። ለምን አሁን ነህሚያ ለመምጣት ግማሹ ከሽሮ ሜዳ ይመጣል፣ ግማሹ ከኮተቤ ይመጣል። ሰርቪሳችን ሁለት service ሙሉ አዲስ አበባን ልበልሽ አካሎ ነው ሰብስቦ የሚመጣው ከ12 ሰዓት ጀምሮ። ስለዚህ ያንን ለመቅረፍ በየክፍለ ከተማው አንዳንድ የመክፈት ፕላን ነበረን። እኛ እንደምናስበው ቢሄድልን ኖሮ ብዙ ስራ መስራት እንፈልግ ነበር። ግን አሁንም ቢሆን እግዚአብሔር ጤናና እድሜ ይስጠንና ምንችለውን እነዚህ ልጆች አገልግለን የእኛ ብቻ ኃላፊነት ባይሆን ደስ ይለኛል። እንደ ዜግነታቸው መጠን ሁሉም ሰው ቢረባረብ፣ ሁሉም ሰው እነዚህ ልጆች ቢያግዝ። አሁን የሚገርምሽ ይሄ gap ከመፈጠሩ ብዛት አሁን ግለሰቦች ገንዘብ በደንብ የሚሰሩበት እንትን ሆኗል። ለምን ልጅሽ ትምህርት ቤት የለውም። ግማሹ ቤት ይሸጣል፣ ግማሹ መኪና ይሸጣል። በዛ ላይ ኦቲዝም በአንድ ጊዜ ለውጥ አይመጣም። ለምሳሌ አሁን የኔ ልጅ ሻማ ለማጥፋት በልጅነቱ 6 ወር ነው የፈጀብኝ። ቤት ሸጠሽ መኪና ሸጠሽ የምትመልሺው ነገር አይደለም። Training ኡ ረጅም ነው። ብዙ ትዕግስት፣ ብዙ ፍቅር ይፈልጋል። በአንዴ ዳን ብሎብኝ ልጄን እንደዚህ አሁን ኩላሊት ቢያመው already ኩላሊቱን አስቀይሬ ምናምን የምትይው ሂደት አይደለም። ጊዜ ይፈልጋል፣ ብዙ ትዕግስት ይፈልጋል እና ብዙ ወላጅ እየተበዘበዘ ያለበት ሰዓት ነው። እኔም በጣም አመሰግናለሁ። እግዚአብሔር ያክብርልን። እሺ።